ከስዊድን ወደ ኖርዌይ ሲሄድም ህመሙ አልቀነሰም። ከዚያም ወደ ስዊዘርላንድ አመራ። ታላቅ መነቃቃት በታየበት አገልግሎቱ ብዙዎች ዳኑ፣ ተፈወሱ። ታላቁ አገልጋይ ግን ስቃዩ እንደቀጠለ ነው። ይህን የሚያውቁለት እጅግ ጥቂት ሰዎች ብቻ ቢሆኑ እርሱ ግን እምነቱ እንደጸና ነበር። ስቃዩ 6 ዓመታት ዘልቋል። በየስፍራው አብሬው ዞርኩ። የምንተኛውም በአንድ ክፍል ነው። ለክርስቶስ ያለው ቅናትና ለሕሙማን ያለው ርኅራኄ ሕመሙን ሁሉ ያስረሳዋል ብሏል የልጅ ልጁ። በዚህ መከራ ውስጥ እያለፈ የሰጠው አገልግሎት ካለፉት ዘመናቱ ሁሉ የላቀ ሆነና በዓለም ታሪክ የራሱን አሻራ ትቶ እምነቱም ተፈትኖ አለፈ። ታሪኩም እስከ ክርስቶስ ዳግም ምጽአት ድረስ ለትውልድ የሚያልፍ ይሆናል። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። ዊግልስዎርዝ በብዙ ጾምና ጸሎት የተጠመደ ሰው አልነበረም። ነገር ግን በአምላኩ ላይ ያለው መታመን ለሕይወቱ ጋሻ ሆኖለታል። ለእርሱ የኢየሱስ ንግግሮች ቃላቱም ጭምር ግብ ያላቸው ናቸው። በተለይ ለምኩራብ አለቃው የተናገረው የእርሱ መመሪያ ነው። እመን ብቻ እንጂ አትፍራ። ማቴዎስ ምዕራፍ 5 ቁጥር 36። በዚሁ ቃል ዙሪያ ለዓመታት አሰላስሏል። የራሱን መዝሙር አለው። ብቻ እመን እንጂ ያኔ ሁሉ ይቻላል የሚል። ዊግልስዎርዝ በሚመራው ጉባኤ ላይ ሁሉ ይህ መዝሙር ይዘመራል። ካልሆነም ብቻውን ማዜሙ አይቀሬ ነው። ጌታ ሆይ አምናለሁ፣ አንተን ጠብቃለሁ እያለም ቁጥሮቹን ይቀጥላል። ይህን ዝማሬ ሲሰማ ጉባኤው ተነስቶ ይቆማል። ፈውስና በረከት ይቀጥላል። መንፈሳዊ ነገር ሞቅ እንዳለ ሲመለከት ማንም ሰው ተራ ነኝ ሊል ይችላል። ራሱን የተራ ተራ አድርጎ ዝቅ ሊያደርግ የሚችል ሰው ግን በመንፈስ ቅዱስ የተሞላ ነው ይላል ዊግልስዎርዝ። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና። ዕብራውያን ምዕራፍ 11 ከቁጥር 1 እስከ 2። ይህ ስለ እምነት በተናገረ ቁጥር ዊግልስዎርዝ የሚጠቅሰው ነው። በዚህም ላይ ሲጨምር የእምነት ሰዎች ሁሉ መልካም ምስክርነት አላቸው ይላል። ሌላው የራሱ አባባል ደግሞ ፍርሃት በሩቁ ይመለከታል፣ እምነት ግን ይዘላል የሚል ነው። በማስከተልም በዚህ የቆምኩት ላዝናናችሁ አይደለም፣ ግን አይቻልም በምትሉት ነገር ላይ ወደምትስቁበት ስፍራ ልወስዳችሁ ነው ይላል። እምነትን በተመለከተ ለእርሱ በተለይ የሚገርመው በሉቃስ ምዕራፍ 1 ቁጥር 37 ላይ የተጻፈውና ሰዎች የሚረዱት ጉዳይ ነው። ቃሉ በሰው ዘንድ የማይቻል በእግዚአብሔር ይቻላል የሚል ሲሆን ሰዎች ግን የሚቻልም የማይቻልም እንዳለ አድርገው ሊከፍሉት ይሞክራሉ። እምነትን በራሳችን ትንሽ መለኪያ ባንመትረው ጥሩ ነው። ምክንያቱም የእግዚአብሔር መለኪያ ከኛ በእጅጉ ይልቃል። ያም ሊለካ የማይችል መለኪያ ነው ይላል ዊግልስዎርዝ። ኃይለኛው ውጊያ ጠንካራ እምነትን እንደሚወልድ በዚሁ ሰው ሕይወት በተግባር የተፈተነ እውነት ነው። አንድ ጊዜ በጠና ታሞ ሳለ የሆነውን ለአብነት እንመልከት። የሚያውቀው ዶክተር የራጅ ምርመራ ወይም ኤክስሬይ አዘዘለት። ውጤቱም አደገኛ ደረጃ ላይ የደረሰ የኩላሊት ጠጠር እንዳለበት የሚጠቁም ነበር። ሐኪሙ ለዊግልስዎርዝ የግድ ቀዶ ሕክምና ያውም በአስቸኳይ እንደሚያስፈልገው ቢነግረውም ይህን ሰውነት የፈጠረ እግዚአብሔር ራሱ ይፈውሰዋል እንጂ ቢላዋ አይነካውም ሲል ተቃወመው። እሺ ጠጠሮቹስ? አለ ዶክተሩ። ጌታ ያያቸዋል። እንዲህ ከሆነ እኔም ስለ ጌታ የበለጠ ማወቅ እፈልጋለሁ። ታውቀዋለህ። ህመሙ እየበረታ ቢሄድም ዊግልስዎርዝ አገልግሎቱን አላቋረጠም። ወደ ስዊድን ሄዶ ድንቅ ፕሮግራም አካሄደ። ከዚህ በፊት በአንድ ደሴት ሲያገለግል ብዙ ደም ስለፈሰሰው ፊቱ ገርጥቶ ይታይ ነበር። የሚገርመው ደግሞ የሚጸልይላቸው ህሙማን አብዛኞቹ ከእርሱ የባሰ ችግር አልነበራቸውም። የዕለቱ ድንቅ አገልግሎት ሲፈጸም የውስጥ ልብሱ በደም ርሶ ይገኝ ነበር። ቀንና ማታ ከአልጋው በወጣና በወረደ ቁጥር ጠጠሮቹ እንደጠፉ ያምን ነበር። አንዳንዴም በወለሉ ላይ ይንከባለላል። ይህም ሆኖ ግን አገልግሎቱን አያስተጓጉልም ሲል በጉዞ አብሮት የነበረው የልጁ ልጅ ጀምስ ሳልተር መስክሮለታል።
ከስዊድን ወደ ኖርዌይ ሲሄድም ህመሙ አልቀነሰም። ከዚያም ወደ ስዊዘርላንድ አመራ። ታላቅ መነቃቃት በታየበት አገልግሎቱ ብዙዎች ዳኑ፣ ተፈወሱ። ታላቁ አገልጋይ ግን ስቃዩ እንደቀጠለ ነው። ይህን የሚያውቁለት እጅግ ጥቂት ሰዎች ብቻ ቢሆኑ እርሱ ግን እምነቱ እንደጸና ነበር። ስቃዩ 6 ዓመታት ዘልቋል። በየስፍራው አብሬው ዞርኩ። የምንተኛውም በአንድ ክፍል ነው። ለክርስቶስ ያለው ቅናትና ለሕሙማን ያለው ርኅራኄ ሕመሙን ሁሉ ያስረሳዋል ብሏል የልጅ ልጁ። በዚህ መከራ ውስጥ እያለፈ የሰጠው አገልግሎት ካለፉት ዘመናቱ ሁሉ የላቀ ሆነና በዓለም ታሪክ የራሱን አሻራ ትቶ እምነቱም ተፈትኖ አለፈ። ታሪኩም እስከ ክርስቶስ ዳግም ምጽአት ድረስ ለትውልድ የሚያልፍ ይሆናል። ተደጋግሞ እንደሚነገረው ይህ ሰው ከምንም ይልቅ እምነት ነበረው። ለአድማጮች ሁሌ ከሚናገረው ጥቂቱን ማስታወስ ይበጃል። የተሻለውን ፈልጉ። በእምነት ከመኖር የተሻለ ደግሞ የለም። ፈተናና ደስታ አብረውት አሉና። እምነት ካለን በአንድ ደቂቃ ጽናት ሌሊቱን ሙሉ በመጮህ ከምናገኘው የተሻለ እንጨብጣለን። እውነት እላችኋለሁ፣ ማንም ያለው ነገር እንደሚደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ፣ ይሆንላችሁማል። ማርቆስ ምዕራፍ 11 ከቁጥር 23 እስከ 24። የዊግልስዎርዝ እምነት እንዲህ ባለውና በማይለወጠው የእግዚአብሔር ቃል ላይ የተተከለ ነበር። የኖረው ያገለገለው በዚህ መርህ ነው። እግዚአብሔርም ሁሌ ይሰማዋል። እንደተለመደው ከዛሬው ቪዲዮ ምን እንደተማሩ በ comment መስጫው ቦታ ላይ በማስቀመጥ ተሳትፎውን ያሳዩ። ቪዲዮውን like እና ለወዳጆች share በማድረግ አብረውን ያገልግሉ። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግና የደውል ምልክቷን ተጭነው all በማለት እንደዚህ ያሉ አስተማሪ ፕሮግራሞች፣ ሕይወት ለዋጭ ትምህርቶች፣ ዝማሬዎችና የጸሎት ጊዜያት በየዕለቱ እንዲደርሶ ማድረግ ይችላሉ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Holy Tube ኢትዮጵያ YouTube channel በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy Tube ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።